በዛሬው ፕሮግራማችን የማናውቀው ስልክ ቁጥር ሲደወልልን በቀላሉ ያንን ስልክ ቁጥር ብቻ በመጠቀም ስለ ስልክ ቁጥሩ ባለቤት ሙሉ መረጃ እንዴት ማወቅ እንደምንችል አሳያችኋለሁ። የስልክ ቁጥሩ ባለቤት ማን እንደሆነ ማንነቱን በፎቶ እንዴት ማወቅ እንደምንችል፣ በተጨማሪም ደግሞ የሚጠቀማቸው social media ዎች ካሉ ለምሳሌ ያክል ፌስቡክ፣ ዋትሳፕ የሚጠቀም ከሆነ በቀላሉ በዛም መንገድ እንዴት ያንን ሰውዬ ማግኘት እንደምንችል ሙሉ መረጃውን ስለዛ ሰው እንዴት ማወቅ እንደምንችል በዛሬው ፕሮግራማችን የምንመለከት ይሆናል። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ሰላም፣ እንዴት ናችሁ? ውድ የአማኑ ቴክ ቲፕስ የዩቲዩብ ቻናል ተከታታዮች፣ ዛሬም እንግዲህ እጅግ ወሳኝ የሚባል መረጃ ይዤላችሁ ተመልሻለሁ። ከርዕሱ ላይ እንደተመለከታችሁት የማናውቀው ስልክ ቁጥር ወደኛ ሲደወልልን ስለዛ ሰው ሙሉ ማንነቱን ከነ ፎቶ ማወቅ የምንችልበትን መንገድ አሳያችኋለሁ። ይህም ማለት የማናውቀው ሰው ሲደውልልን ስልክ ቁጥሩን ብቻ በመጠቀም ስለዛ ሰው ማንነት ማወቅ የምንችልበትን መንገድ ዛሬ የምጠቁማችሁ ይሆናል። ሁላችሁም ይህ መረጃ እንደሚጠቅማችሁ ተስፋ አረጋለሁ። ስለዚህ ቪዲዮን ስትጀምሩ like እያረጋችሁ ጀምሩ። ያልገባችሁ ማንኛውም ነገር ካለም ሀሳብ፣ አስተያየት እንዲሁም ጥያቄያችሁን comment መስጫ ላይ ጻፉልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። ለዚህ ቻናልም አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመንካት በየጊዜው ምለቃቸው ይህን መሰል መረጃዎችን ታገኛላችሁ። መግቢያ ላይ እንደጠቀስኩላችሁ የማናውቀው ስልክ ቁጥር ሲደወልልን የደዋዩን ማንነት በቀላሉ ስልክ ቁጥሩን ብቻ በመጠቀም ማወቅ የምንችልበትን መንገድ አሳያችኋለሁ። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ይህንን ለማከናወን ስልካችን ላይ መጫን የሚገባን አንድ application አለ። App ኡን እንዴት እንደምናወርድ ወደ መጨረሻ ላይ ማሳያችሁ ይሆናል። ከዚህ ቀደም ብዙዎቻችሁ የምታውቁት application አለ፣ Truecaller ይባላል። ይህን app ሁላችሁም እንደምታውቁት እርግጠኛ ነኝ። በዚህ application ተጠቅማችሁ የማታውቁት ስልክ ቁጥር ሲደወልን ስሙን ይነግረናል፣ ወይ ደግሞ የማናውቀውን ስልክ ቁጥር application ኑ ላይ በማስገባት ስሙን ማወቅ የምንችልበት አማራጭ ይፈጠራል። በዛሬው ፕሮግራማችን ግን የማናውቀው ስልክ ቁጥር ሲደወልልን ስሙን ብቻ ሳይሆን የደዋዩን ወይ ደግሞ የስልክ ቁጥሩን ባለቤት በፎቶ ማንነቱ እንዴት ማወቅ እንደምንችል አሳያችኋለሁ። እስከ ፍጻሜው ድረስ ተከታተሉ። አሁን app ኡን ከፍተን እንዴት እንደምንጠቀም ላሳያችሁ። Application ኑ ይሄንን ይመስላል። እንከፍተዋለን። Application ኑን ለመጀመሪያ ጊዜ ስንከፍተው በዚህ መልክ ያመጣልናል። ከስር get started የሚል አማራጭ አለ። ይሄን እንመርጣለን። በመቀጠል በዚህ መልክ ሲያመጣልን እዚህ ጋር application ኑን እንመርጥና set as default እንለዋለን። እዚህ ጋም የሚጠይቀን permission አለ። ይህንን ፍቃድ እናስተካክላለን። App ኡን መርጠን እዚህ ጋር ለ app ኡ ፍቃድ እንሰጣለን። ፍቃዱን ስንሰጥ ወደ ኋላ ይመልሰናል ራሱ። እዚህ ጋም ከስር continue የሚል አማራጭ አለ። Click እናደርገዋለን። በዚህ መልክ ሲያመጣልን እዚህ ጋር የራሳችንን ስልክ ቁጥር እናስገባለታለን። በዚህ መልክ ካስገባን በኋላ ስልክ ቁጥራችንን continue እንላለን። Process ካረገ በኋላ በዚህ መልክ ያመጣልናል። እዚህ ጋም ስማችን እንድናስገባ ይጠይቀናል። ስማችሁን ታስገባላችሁ። ከዛም ከስር this is me የሚለውን click እናደርጋለን። ሁሉን ነገር ካስተካከልን በኋላ application ኑ በዚህ መልክ ከፍትልናል። ከላይ እንደምትመለከቱት የሶስት ሰረዝ ምልክት አለች። እሷን click እናደርጋለን። በዚህ መልክ ሲያመጣልን setting ውስጥ እንገባና በቅድሚያ እዚህ ጋር አንድ ነገር ልጠቁማችሁ። እናንተ ስራ ላይ ሆናችሁ ወይ ደግሞ ትምህርት ላይ ወይ ስራ ላይ ሆናችሁ ሌሎች ሰዎች ሲደውሉላችሁ ማንሳት ሳይጠበቅባችሁ እዚህ ጋር በቀላሉ ይሄን ነገር በማስተካከል ብቻ እናንተ እንደተመቻችሁ ጽፋላችሁ። ሌሎች ሰዎች ሲደውሉላችሁ ስልኩን አንስታችሁ ስራ ላይ ነኝ በኋላ ደውልኝ የግድ ማለት አይጠበቅባችሁም። በቀላሉ እዚች ጋር እቺን message እናስቀምጣለን። በመቀጠል ሰው ሲደውልን ስልኩን ማንሳት ካልፈለግን ለደዋዩ ይሄንን መልእክት ያደርሰዋል። በቀላሉ በዚህ መልክም እያረጋችሁ መጠቀም የምትችሉበት application ነው። ሌሎችም በጣም አሪፍ አሪፍ feature ኦች ያሉት app ነው። ወደ ዋናው ነገር ግን ስንመለስ እንደምትመለከቱት ስልካችን ላይ የሚገኙ contact ኦችን በዚህ መልክ ያመጣል። ይህንን app እንደ contact app ም አድርጋችሁ መጠቀም ትችላላችሁ። ዋናው ነገር ግን የማናውቀው ስልክ ቁጥር ሲደወልልን የደዋዩን ማንነት ማወቅ ስለሆነ እንዴት አድርገን በቀላሉ በስልክ ቁጥሩ ብቻ የዛን ሰው ሙሉ መረጃ ማወቅ እንዴት እንደምንችል ነው። ይህንንም በቀላሉ እዚህ application ላይ ማድረግ እንችላለን። አሁን ለምሳሌ ስልኬ ላይ save ያረኳቸው ስልክ ቁጥሮች በዚህ መልክ ሲያመጣልኝ የተወሰኑ contact ኦች profile ኣቸው ይታያል። እንደምትመለከቱት ፎቶቸው ይታያል። በዚህ መልኩ የዛን ሰው ማንነት ማወቅ ትችላላችሁ። የማታውቁት ስልክ ቁጥር ሲደወላችሁ ያን ስልክ ቁጥር ይዛችሁ እዛው ስልካችሁ ላይ save ታደርጋላችሁ። በመቀጠል ወደዚህ application በመግባት የዛ ስልክ ቁጥር ባለቤት profile አድርጎ የሚጠቀም ከሆነ በቀላሉ ስለዛ ሰው ማንነት ፎቶን አይታችሁ መለየት የምችሉበት መንገድ ይፈጠራል። በጣም የሚመች application ነው። ሁላችሁም እንደሚመቻችሁም ተስፋ አረጋለሁ። እዚህ ጋር በተጨማሪም የማናውቀው ስልክ ቁጥር ሲደወልልን profile ኡን በዚህ መልኩ ካየን በኋላ ስለዛ ሰው ተጨማሪ መረጃ ማወቅ ከፈለግን profile ኡን click እናደርገዋለን። በመቀጠል በዚህ መልክ ሲያመጣልን ፌስቡክ የሚጠቀም ከሆነ እንደዚህ ያመጣልናል። ፌስቡክ account ኡንም እዚህ ጋር ማወቅ ትችላላችሁ። እንደምትመለከቱት የፌስቡክ icon ኡን click በማድረግበት ሰዓት በቀጥታ ወደ ሰውየው የፌስቡክ account ይወስደኛል። በዚህ መንገድ ስለዛ ሰው ሙሉ መረጃውን ማወቅ የምችሉበት መንገድ ይፈጠራል። ከዚህም ባሻገር ሌሎችም ጥቅሞች ያሉት application ነው። ከላይ እንደምትመለከቱት talkie የሚል አማራጭ አለ። እሱን click እናደርገዋለን። እዚህ ጋር በቀላሉ ከሌሎች ሰዎች ጋር ማውራት የምንችልበትን አማራጭ የሚፈጥርልን application ነው። እንደምትመለከቱት ይህንን መንገድ ተጠቅማችሁ መደዋወል ከፈለጋችሁ ግን በቅድሚያ የኢንተርኔት connection ሊኖር ይገባል። በመቀጠል የምንደውልለት ሰው ይህን application ጭኖ ስልኩ ላይ መጠቀም አለበት። ከዛም ሁለቱን ስልኮች connect ካረግን በኋላ ነው መደዋወል የምንችለው። እናንተ ገብታችሁ ሌላውን ነገር check ማድረግ ትችላላችሁ። ለማንኛውም ግን የዛሬው app ይህንን ይመስላል። በቀላሉ ማታውቁት ስልክ ቁጥር ሲደወላችሁ የደዋዩን ማንነት ከነፎቶ ማወቅ የምችሉበት ምርጥ የሆነ application ነው። ሁላችሁም እንደሚጠቅማችሁ ተስፋ አረጋለሁ። በመጨረሻም app ኡ እንዴት እንደምታወርዱ ላሳያችሁ። በቀጥታ ወደ Play Store እንገባለን። በመቀጠል Icon ብለን search ብናደርግ app ኡ እናገኘዋለን። እንደምትመለከቱት ሁላችሁም ይሄን app ስልካችሁ ላይ ጭናችሁ አሁን ባሳየሁት መንገድ መጠቀም ትችላላችሁ። የዛሬው መረጃ ይህንን ይመስላል። ከጠቀማችሁ like ማድረግ እንዳይረሳ። በቀጣይ ጊዜ በአሪፍ መረጃ እስከምንገናኝ ድረስ ቻው።